ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። በቅድሚያ አርዕስተ ዜና። በወረባቦ ግንባር ጦርነቱ መቀጠል፣ የአማራ ክልል ፕሬዝዳንት ህወሓት እየተቀበረ ነው ማለታቸው፣ የግብጽ የጦር አውሮፕላኖችና ሱዳን፣ የጦርነቱ መቀጠል ፍንጭ፣ በአሜሪካ የስራ አጥነት ጉዳይ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በወረባቦ ግንባር ላለፉት 2 ቀናት የተደረገውን ውጊያ ተከትሎ በህወሓት ላይ ከፍተኛ ጉዳት እንደደረሰበት ተገለጸ። የአካባቢው አመራሮች አስተዋጽኦ ምስጋና እየተቸረው ነው። ከሰሜን ወሎ እግሩ ከረገጠባቸው የተለያዩ አካባቢዎች አሸባሪ የህወሓት ታጣቂ ቡድን በሰውና በንብረት ላይ ያደረሰውን ጥፋት ለማስፋፋት ወደ ደቡብ ወሎ ወረባቦ የሚሌ ወንዝን ተሻግሮ ከገባ ጀምሮ ባለፉት 2 ቀናት በተደረገው የተጠናከረ ውጊያ ዛሬ ማምሻውን ከባድ ጉዳት በህወሓት ላይ የደረሰ ሲሆን ቀሪ ኃይሉ በተለያዩ አቅጣጫዎች ራሱን ለመከላከል እየሞከረ በመሸሽ ላይ መሆኑ ተገልጿል። በአካባቢው የሚገኙ አመራሮች በቅንጅት የሰጡት አመራር ለድሉ ውጤት እንዳለው ተገልጿል። በወሎ ግንባር ወረባቦ ባለፉት 2 ቀናት የተደረገውን ውጊያ ተከትሎ ህወሓት በአካባቢው ዳግም እንዳያንሰራራ ተደርጎ የተመታ ቢሆንም ሙሉ ለሙሉ ከአካባቢው እስካልተወገደ ድረስ መዘናጋት እንደማያስፈልግ፣ በተለይም ራሳቸውን ለውጠው በህብረተሰቡ ውስጥ ገብተዋል ከተባሉት መካከል አንዳንዶች እየተያዙ ቢሆንም ሙሉ ለሙሉ ይህ ኃይል እስካልተደመሰሰ ወይም ቀሪው ኃይል ከክልሉ እስካልወጣ ድረስ መዘናጋት እንደማያስፈልግ ተገልጿል። የወሎ አማራ ከተለያዩ አቅጣጫዎች በመሰባሰብ ወጣቱ ፋኖና የሚሊሻ ኃይሉ በጋራ የወሰዱት የተጠናከረ እርምጃ የመከላከያ ሰራዊቱና የአማራ ልዩ ኃይል አስተዋጽኦ ተጨምሮበት ከፍተኛ ድል ማስመዝገባቸውን፣ በተለይም የወጣቱና የሚሊሻው ተጋድሎ በታሪክ ጭምር ሊጠቀስ የሚገባ የደቡብ ወሎ ዞን አስተዳዳሪ፣ የወረባቦ ወረዳ አስተዳዳሪ፣ የቃሉ ወረዳ የኮምቦልቾ ከተማና የደሴ ከተማ እንዲሁም የኦሮሞ ብሔረሰብ ዞን አስተዳደሮች በጋራ አቅማቸው የፈቀደውን ሁሉ ለጦርነቱ በማዋል ግንባር ድረስ በመገኘት በሰጡት የተቀናጀ አመራር ትልቅ ድል ማስመዝገባቸው ተጠቅሷል። ይህ በእንዲህ እንዳለ ህወሓት በወረባቦ አስቀድሞ በገባባቸው አነስተኛ ከተሞች የሚገኙ የህዝብ ንብረቶችን ከዘረፋ መልስ በከፍተኛ ደረጃ አውድሞ ወጥቷል። ከወረባቦ ወረዳ ጉሃ ከተማ በተጠናከረ የወገን ጥቃት ሸሽቶ የወጣው ህወሓት በከተማው ላይ የግለሰቦችና የመንግስት ንብረትን ዘርፎና አውድሞ መሄዱ ተገልጿል። ይህ በእንዲህ እንዳለ በአካባቢው የሚገኘውን ሰራዊት የሚያስተባብሩት ብርጋዴር ጀነራል ሻምበል ፈረደ አሸባሪው የትህነግ ቡድን በወሎ ግንባር ሰብአዊና ቁሳዊ ኪሳራ እየደረሰበት እንደሆነ ገልጸዋል። ከወሎ ግንባር አዛዦች አንዱ የሆኑት ብርጋዴር ጀነራል ሻምበል ፈረደ አሸባሪ ቡድን ከፍተኛ የሰው ኃይል አሰልፎ ወደ ወረባቦና ተሁለደሬ ወረዳዎች ሰርጎ ለመግባት ቢመጣም የጀግናው መከላከያ ሰራዊት ጠንካራ ምት መቋቋም አቅቶት ሙትና ቁስለኛ እየሆነ ነው፣ ቀሪውም እየተደመሰሰ ነው ብለዋል። የመከላከያ ሰራዊቱ ሀገር ለማፍረስ አስቦ የመጣውን አሸባሪ ቡድን ለመደምሰስ በከፍተኛ ወኔ እየተፋለመ እንደሚገኝ ገልጸው የህዝቡ ደጀንነት ከፍተኛ እንደሆነ ብርጋዴር ጀነራል ሻምበል ፈረደ መናገራቸው ተጠቅሷል። አሁን ላይ የቡድኑ አባላት እየተደመሰሱ ነው፣ በቀጣይም በቡድኑ ላይ የሚወሰደው እርምጃ ተጠናክሮ ይቀጥላል ሲሉ ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከኢትዮጵያ ወደ ጎረቤት ሱዳን በሚፈሰው የተከዜ ወንዝ ላይ ተገድለው ተጥለዋል በተባሉ አስከሬኖች ዙሪያ የኢትዮጵያ መንግስት የራሱን ማጣራት እንደሚያካሄድና በወንጀለኞቹም ላይ ተገቢው እርምጃ እንደሚወሰድ አቋሙን ገለጸ። የአሜሪካው የቴሌቪዥን ጣቢያ ሲኤንኤን ሰሞኑን ወደ ኢትዮ ሱዳን ድንበር አካባቢ በመሻገር ዋድ አሊ ኃይል ከተባለ የሱዳን ከተማ አቅራቢያ ከሚገኘው የተከዜ ወንዝ ላይ በቀን 3 አስከሬኖች ሰሞኑን ማግኘቱን ጠቅሶም ዘገባው ከተጠናቀቀ በኋላ የአስከሬኖቹ ቁጥር ወደ 11 መድረሱን የአካባቢው ባለስልጣናትና እማኞችም ነግረውኛል ብሏል። በትግራይ ክልል ጉዳይ ባለፉት 9 ወራት ውስጥ ወገንተኛና አነጋጋሪ የሆኑ ዘገባዎችን ሲያቀርብ በርካታ ትችቶች የቀረቡበት ሲኤንኤን በሰሞነኛው የተከዜ ወይም የሴቲት ወንዝ ዘገባው በወንዙ ውስጥ ካለፈው ሐምሌ ወር ተጥለው በአካባቢው ሰዎችና ባለስልጣናት ተገኝተዋል ያላቸውን አስከሬኖች በሁመራ ውስጥ ከሚገኘው እስር ቤት ውስጥ የነበሩና ተገለው ወደ ወንዝ ውስጥ የተጣሉ ወደ 60 የሚደርሱ የትግራይ ክልል ተወላጆች መሆናቸውን የአይን እማኞች ገልጸውልኛል ብሏል ሲኤንኤን በዘገባው። የሱዳን ፖሊሶችና የአስከሬን ምርመራ ባለሙያዎች በግዛታቸው ተገኝተዋል በተባሉት አስከሬኖች ምንነትና እንዴት እንደተገደሉ የሚያመላክት መረጃዎች በማሰባሰብ ላይ መሆናቸው መናገራቸውን የጠቀሰው ሲኤንኤን የኢትዮጵያ መንግስት ምላሽ በተመለከተ ሜርኩሪ በተባለ አሜሪካ በቀል የህዝብ ግንኙነት ተቋም አማካኝነት ምላሽ የሰጠ ሲሆን፣ በዚህና በመሰል ወቀሳዎችና ውንጀላዎች ዙሪያም አግባብነት ካላቸው ባለስልጣናት ጋር ምርመራዎችን እያካሄድን መረጃዎችን በማሰባሰብ ላይ እንገኛለን። በዚህ አይነቱ እኩይ ተግባር ላይ በተሰማራ ማንኛውም ግለሰብ ላይ ተገቢው ህጋዊ እርምጃ እንደሚወሰድም እናደርጋለን ማለቱን ሲኤንኤን ዘግቧል። የኢትዮጵያ ማዕከላዊ መንግስት ቀደም ሲል በወዳጆች ትስስር ወይም ትዊተር ገጹ ላይ ባወጣው መልእክቱም ሰዎችም ተገድለው አስክሬኖቻቸው ወደ ወንዝ ተጥለዋል የሚለው ዜና ህወሓት ለፕሮፓጋንዳ ዘመቻ ያመቻቸው ሐሰተኛ ቅስቀሳ ነው። በኢትዮጵያ ውስጥም ዜጎች በማንነታቸው አይገደሉም፣ አይታሰሩም፣ አይገለሉም ማለቱን መዘገባችን ይታወሳል።
ኢትዮጵያን ለማፍረስ ለ30 ዓመት ዝግጅት ሲያደርግ የነበረው ኃይል በአማራ ክልል እየተቀበረ ነው ሲሉ ርዕሰ መስተዳድሩ ተናገሩ። በጫካ ተፈናቅለው የሚገኙ ወገኖች የድረሱልን ጥሪ እያቀረቡ ነው። አሸባሪ ህወሓት በአማራ ክልል የፈጸመውን ወረራ ተከትሎ በአሁኑ ወቅት እየተወሰደ ያለው እርምጃ ከፍተኛ ጉዳት እየደረሰበት መሆኑንና በአማራ ክልል በእርግጥም በእብሪት የመጣው ኃይል ተመቶ እየተቀበረ ነው ሲሉ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ገልጸዋል። የክልሉ ፕሬዚዳንት ከጉምሩክ ባለስልጣን ዛሬ ለአማራ ክልል ተፈናቃዮችና በጦርነቱ ለተጎዱ የተደረገውን ድጋፍ መሰረት በማድረግ በስፍራው ተገኝተው ባደረጉት ንግግር ህወሓት በአማራ ክልል በእብሪት እንደመጣ ከፌዴራል መንግስት ጋር በመተባበር ክልሉ ባደረገው የአጭር ጊዜ ዝግጅት ተመክቶ እየተመለሰ መሆኑንና የአማራ ክልል ውስጥ እየተቀበረ ነው ሲሉ ገልጸዋል።
ጠላት የወገንን ኃይል፣ የመከላከያ ኃይላችን፣ የልዩ ኃይላችንና የሚሊሻችን ኃይል መቋቋም አቅቶት ተፍረክርኮ ወደኋላ እየሸሸ ነው። በሁሉም ግንባሮች ያለው ሰራዊታችን በአስደናቂ ሁኔታ ይህንን አሸባሪ ኃይል፣ ላለፉት 30 ዓመታት የተዘጋጀ ኃይል፣ ኢትዮጵያን ለማፍረስ ላለፉት 30 ዓመታት፣ ባለፈው 8 ወር አይደለም የተዘጋጀ ኃይል እንድታውቁ፣ አንድ ቀን ከኢትዮጵያ እንደሚነጠልና ኢትዮጵያን ሊያዋርድ እንደሚነሳ አስቦና አቅዶ የተነሳ ድርጅት ነው ይሄ ድርጅት። ነገር ግን በአጭር ጊዜ ዝግጅትም ቢሆን መንግስታችን፣ የክልላችን መንግስት፣ የፌዴራል መንግስት ይሄን ኃይል በሚገባ በሚገባ በመጣበት ልክ ዋጋውን እየሰጡት ነው። እውነቱን እነግራቸዋለሁ። የትህነግ ኃይል አማራ ክልል ውስጥ እየተቀበረ ነው።
ይህ በእንዲህ እንዳለ በሰሜን ወሎ ህወሓት ያደረገውን እንቅስቃሴ ተከትሎ ከቤት ንብረታቸው ተፈናቅለው በጫካ ወሎ ድሬ ፎቃ ላይ የሚገኙ ወገኖች የሞቱ ወገኖቻቸው የክብር ቀብር ስነ ስርዓት ማግኘት እንዳልቻሉ፣ ያሉበት ሁኔታ በዝናብና በችግር ላይ መሆናቸውና ጫካ ያለ አንዳች መጠለያ ባሉበት ሁኔታ ውስጥም ጉዳት የደረሰባቸውና ህይወታቸው ያለፉ ወገኖች እንዳሉ በምሬት ገልጸዋል። የአማራ ክልል አስቀድሞ እንደገለጸው የአሸባሪ ህወሓት ወረራን ተከትሎ በአማራ ክልል ብቻ ከ500 በላይ ዜጎች ከቤት ንብረታቸው የተፈናቀሉ ሲሆን ህወሓት በየደረሰባቸው ከተማዎች ዝርፊያ ከሚፈጽማቸው አስገድዶ መድፈር፣ ንጹሐንን መግደል በተጨማሪ ከፍተኛ ዝርፊያና ውድመት ማድረሱ ተደጋግሞ መገለጹ ይታወሳል።
ቤታችን ተቃጥሎ ልጆቻችን ሀሜዳ ወርቀው የምንበላው የምንጠጣ ያለነ ቀብር አጥተናል። ሌላ ቀርቶ አፈር አጥተናል። አፈር ያገኘማ ሰው ደስታ ነው። እንዲህ ያለ አደጋ ወርቆ 2 ወራችን ሀገራችን አወጣን። እግረኛ ልጅ የለነ፣ እናቶቻችን አባቶቻችን ቀብር አጥተው ውሻ እየበላቸው ነው። እሳት ቤት የለነ። 40 ነው 50 ቤት ነው የተቃጠለው ቤታችን። እንኳን ቆርቆሮ ቀርቶ ቆርቆሮ የለነ፣ ሳር ቤት የለነ። አደጋ ላይ ወርቀን ዝናብም እየገደለን፣ ዝናብ እንኳን ጦር ጠይቶ የመታው አይደለም፣ ዝናብና እንትን የመታው ስንት ስንት ሰው አልቆብናል።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያው የህዳሴ ግድብ ዙሪያም ከኢትዮጵያ ጋር የተለያዩ ዲፕሎማሲያዊ ተቃርኖ ውስጥ የገባችው ግብጽ ለጎረቤት ሱዳን የሰብአዊ እርዳታ ማድረጓን አስታወቀች። ካይሮ ወታደራዊ አይሮፕላን